በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱሳኑ ቤተ ክርስቲያኑ፣ ዕፀ መስቀሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው ፍስሐ ሰላም ተድላ ደስታ ፍቅሩን አንድነቱን ቸርነቱን ምሕረቱን ያደለን የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 7። ከዝምታሽ በቀር ጉንጮችሽ እንደተከፈለ ሮማን ናቸው። 60 ንግስታት፣ 80 ቁባቶች፣ ቁጥር የሌላቸውም ቆነጃጅት አሉ። ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግስታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። በዓሉን የሰላም የምሕረት የበረከት ያድርግልን። ብርሃነ ትንሣኤውን በእኛ ላይ ያድርግልን። ከብርሃነ ልደቷም ጸጋ ክብር ያሳትፈን። እንግዲህ ሰናይት ከመ ወርኅ፣ እንደ ጨረቃ የተዋበች ወይም እንደ ጨረቃ ያማረች የተወደደች የሚለውን መነሻ እናደርጋለን። ስለ እመቤታችን ድንግል ማርያም ስለ ልደቷ ከመነጋገራችን የሚቀድመው የጌታችን የመድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤውን ካየንበት ቀን ወዲህ ትምህርት አልተማርንምና ስለ ጌታችን ትንሣኤ የተወሰኑ ኃይለ ቃላት እናነሳለን። በተለይ ሳምንት የቸሩ መድኃኔ ዓለም ትንሣኤው የሚታሰብበት በጎ ሳምንት ነውና እሱን ማስቀደም የተገባ ነው። ከዚሁም አስቀድሞ ግን የእመቤታችን የድንግል ማርያም ልደቷ ሲደርስ በመንፈሳዊነትም አንዳንድ ጊዜ በልማድም በእኛ ሀገር ላይ መልካም የሚባሉ አንዳንድ ደግሞ አስተያየት ሊሰጥባቸው የሚገቡ ነገሮችን እንመለከታለን። ከዚህ ከኋላ የምትመለከቱት የስለት ወረቀት ተለጥፏል። በየዓመቱ ስለት ተስሎ የማይከፍሉ ሰዎች እንዳሉ እናውቃለን። አሁን ስለቱ መጣ ቀረ አይደለም ቁም ነገሩ። ለእኛ ምንም ያመጣው ነገር የለም። ስለቱ መጣም ቀረም እኛ ዓላማችን ቃለ እግዚአብሔር መነጋገር፣ እግዚአብሔርን ማገልገል ነው። ድግስ ኖረ አልኖረ ጉዳያችን አይደለም። ያን የምናደርገው መቼስ በተግባረ ነፍስ ውስጥ ኃጢአትነት የሌለው እግዚአብሔር የፈጠረው አባቶቻችን መብል ያፋቅራል ይላሉና ጌታችን ለምንድን ነው መዳናችን በሚበላ በሚጠጣ ነገር ያደረገው? ለምሳሌ መዳናችን በጥምቀት ነው አንድ፣ ከዚያ በቁርባን ነው ሁለት፣ በውሃ ያደረገበት ምክንያት በሌላ ስፍራ በጊዜ ይነገራል። ግን ለምንድን ነው በሚበላ በሚጠጣ ያደረገው ቢሉ ብለው አባቶቻችን ከሚሰጧቸው ትርጉሞች ሁለቱን ለመጥቀስ አንድ የሚበሉት የሚጠጡት እንዲዋሃድ ተዋጃችሁ እኖራለሁ ሲለን ነው። ሁለት መብልና መጠጥ ያፋቅራል። አብሮ መብላት አብሮ መጠጣት የፍቅር መገለጫ ነው። በየትኛውም ዓለም ብትሄዱ ሰው ከሚጠላው ሰው ጋር አይመገብም። ያንን ለማለት ነው። እና ስለ ስዕለት የምንናገረው ስዕለቱ ተከፈለ አልተከፈለ ለማህበሩም ለአገልግሎቱም ምንም ፋይዳ የለውም። ነገር ግን ሁለት ችግሮች አሉ። አንደኛ በእግዚአብሔር ፊት አለመታመን። መጀመሪያ የማታደርገውን ነገር አትናገር።
ታደርገው የማይቻልህ ከሆነ አትናገረው፣ እንዲህ ያደርጋሉ አትበል። አንድ ስለዚህ አለመታመን ከባድ ነው። ሁለተኛ ነገር ባለመታመንህ ምክንያት የምታጣው ነገር አለ። ይኸውም ምንድነው? ከእግዚአብሔር መለየት ነው። ስለት ስትሳል የሚቻልህን ነገር አድርግ፣ የሚቻልህን ነገር ተናገር። አንድ ሁለተኛ ነገር ሁልጊዜ ለስዕለት ከኛ እዚህ አገልግሎት ውስጥ ከሌላ ስፍራ ካለው ለየት ያለ ነው። ስለት የምንሳለው በእድሜ በሱላሜ በጤና በልቦና ቢያቆየን ብለን ነው። ሌላውን በሙሉ ትርፍ ልመናን እዛ ይደመሳሉ። በልቦና ያለውን ሌላ ፈቃድ ካለ ለእግዚአብሔር ንገረው። ከተፈጸመልህ ፈቃዱ ከሆነ እሰየው፣ ፈቃዱ ካልሆነ ፈቃዱ ሲሆን ይደርሳል። ስለዚህ አንድ ሰው ስለቱን የማይከፍለው ከአራቱ ሲጎል ነው አይደል? እድሜ ማለት ካለፈው ግንቦት 1 እስካሁኑ ግንቦት 1 በማህበራችን ውስጥ እግዚአብሔር ይመስገን የሞተ ሰው አለ። ቤተዘመድ እንደዛ መምህራችን እንደዚያ እንደዚያ ነገር የሞቱ ሰዎች አሉ አይደለም? ግን እዚህ ስለት ተስሎ ከተሳለው ዝርዝር ውስጥ በሞት የተለየ አለ? ዋናው አንዱ ስለት እሱ አይደለ። ሁለተኛው ሱላሜ ነው፣ ሰላም ማለት ነው። ሰላሙን የምንመኘው ለኛ ለግላችን ብቻ አይደለም። እግዚአብሔር ይመስገን አነሰም በዛም ሀገር ችግር ውስጥ ብትሆንም እንኳን አነሰም በዛም ታውቃላችሁ፣ በዚያ ምህላ በብዙ ቅዱሳን አበው ልመና ተመስገን ነው። አነሰም በዛም አንዳንዱ ሰው እንዴት ዋላችሁ ከተማ ውስጥ ጥይት አለመጮሁን ከከተማዋ ወንድ የመጥፋት ብሎ የሚያስብ ሰው አለ። ሌላ ቦታ እኮ ጦርነት የሚደረግ ወንዶች ስላሉ እዚህ ወንድ ስለሌለ አይምሰልህ ወንድሜ፣ አይምሰልህ። ደግሞ አንድ እውነት እወቁ። ደህና ዋላችሁ። ሀገር መከራ ውስጥ ነው አይደለም? ቤተክርስቲያንም መከራ ውስጥ ናት አይደለም? ነፃ የሚያወጣት ማን ነው? እንዴት ዋላችሁ? እኛ ለነፃ እንኳን ማውጣት ከፈለግን የማን ማደሪያ ሆኖ መገኘት ያስፈልጋል? ከዛ ውጭ ሌላ ችግር ነው የምታመጣባት። እቺ ቤተክርስቲያን ነፃ አውጪዋ እግዚአብሔር መሆኑን ማወቅ ያስፈልጋል። ከዛ የምታደርገው እያንዳንዱ ጥረት በሙሉ እግዚአብሔር እንዲያድርብህ የሚያደርግ መሆን አለበት እና አጓጉል ምኞት አትመኙ። ስለዚህ ሰላምን መመኘት ጥሩ ነው። መጽሐፍ ይላል ህሱ ሰላም አለ ብሔር፣ የሀገርን ምንሹ ነው የሚለው። እንዴት ዋላችሁ? በጎ ዓላማ ይዛ አትታገል አይደለም፣ ግን ያን ጊዜም ያንን የምታደርገው ምን እየተመኘ ነው? ሰላም ነው። ጦረኛ አትሁን፣ ጦር አውርድ አትበል፣ ወንድ ጠፋ አትበል። አታውቀውም አንተ የምትለው ወንድ ለምሳሌ ሂትለር ወንድ ነበር አልነበረም? ነበረ። ምን ትክደዋለህ? ናፖሊዮን ቦናፓርት ወንድ ነበር አልነበረም? ወንድ ማለት ወንድ ሁሉ ጥሩ ነው? ጀግና ሁሉ ጥሩ ነው? ጦረኛ ሁሉ ጥሩ ነው? ይህንን የምልበት ምክንያት አለኝ። ከእግዚአብሔር የተለየ ማንኛውም ነገር በሙሉ መከራ ነው የሚያመጣ። ስለዚህ ተጠንቀቅ። ሆይ ሆይ አትበል፣ ጦርን አትሻ። ሐቅ እስካለህ ብቻ እግዚአብሔርንና ሐቅን እስከያዝክ ብቻ። እግዚአብሔርን መያዝ ማለት ደግሞ በከንፈር አይደለም፣ ከአንጀትህ በትክክል ፈቃዱን እየፈጸምክ በትክክል በታዘዘው መሰረት እየሄድክ ከሆነ ነው። አለያ እግዚአብሔር የማይወደውን ነገር እያደረግክ እሱ የማያውቀው ነገር የለም ዘመን አጸባ ነው ብትል እንዲህ ብለህ እግዚአብሔርን ማታለል አትችልም። የሚያድነንም እግዚአብሔር ነው። ነፃ የሚያወጣንም እግዚአብሔር ነው። የሚያስፈልገንን ነገር የሚሰጠን እግዚአብሔር ነው። ታዲያ ምንድነው የሚያስፈልገን በምድር? እሱ የሚያድርበት ሰው ነው የምንፈልግ። እሱ አድሮ የፈለገው ስራ ቢሆን እሱ አድሮ የሚሰራበት ሰው ነው የምንፈልግ። እንዲህ ያለ ስንት ሰው አለን? እግዚአብሔር ይወቅ። ስለዚህ ስለታችን ሰላምንም ይጨምራል። እድሜ በእድሜ ለከርሞ አድርሰን ብለን የግንቦት ልደታና የነሐሴ ፍልሰታ ለዓመት እንድንደርስ እንለምናለን። ደግሞ ከሰላም ጋር ሶስተኛው በጤና ስቃይ አይደለ በሽታ ነው ለሚያውቀው ሰው። አራተኛ በልቡና፣ ልቡና አተረጓጎሙ ብዙ ነው። አንደኛ ልቡና የተባለ ሃይማኖት ነው፣ ከሃይማኖት ሳንወጣ። ሁለተኛ ልቡና የተባለ ምግባር ነው። በእምነት ውስጥ ሆነንም በምግባር ሳንበላሽ። ሶስተኛ ልቡና የተባለ አንድ ሰው፣ ብዙ ሰዎች አምና የነበረ ዘንድሮ የሌለው ሰው ብዙ ነው አይደል? የአምና ልደታ ያልነበረ የነበረ ዘንድሮ ግን የሌለ አለ። ምን አስቀረው ዘንድሮ? ይኸውላችሁ በእግዚአብሔር ፊት መታመን ማለት እገሌ ኖረ አልኖረ፣ አንተ የምትፈልገው ነገር ተሟላ አልተሟላ፣ ቤቱ የማን ነው? ይሄ ንገሩኝ። እግዚአብሔር እስካለ ድረስ እግዚአብሔርን ፈልገህ ና፣ እግዚአብሔርን ፈልገሽ ነይ። ምህላው ቢሆን ጉባኤው ቢሆን አገልግሎቱ ቢሆን እግዚአብሔርን ፈልገህ እግዚአብሔርን ፈልገሽ ነይ። አንድ ሰው ቀረ፣ ያ የቀረው ሰው አንተ ለመሆን ጥረት አድርግ። እንደ ቆዳ ገድጋጅ እዛ እዛ አትበል። አተኩር አንድ ነገር ላይ። ለምሳሌ ምህላው ሲጀመር አሁን ሚያዝያ 3 ዓመት ሞላው አይደል? ያኛው ምህላ የኛ 5 ዓመት በቋሚነት ከተጀመረ እንጂ ዓርብ ዓርብ እንኳን ብዙ ዓመት ቆይቷል። በቋሚነት ከተጀመረ 5 ዓመት ሐምሌ መጀመሪያ 5 ዓመት ይሞላናል ከ2 ወር በኋላ ማለት ነው። ያኛው ምህላ ደግሞ በቋሚነት ከተጀመረ 3 ዓመት ሲጀመር የነበረ ዛሬ ያለ ሰው በእውነት እኔ መልአክ ነው እላለሁ። ግን እንደዚያ እዚህ መካከል ያላችሁ እናንተን አይመለከት ነው። ትልቅ ሀብት ነው። ሲጀመር የነበረ ዛሬ ያለ ስንት ሰው ይገኛል? በእኛ አገልግሎትም በዝክረ ቅዱሳንም በሰለስቱ ምዕትም ብትመለከቱ ሲጀመር የነበረ እኮ በጣት ነው የምትቆጥረው አሁን ያለ። በዝክረ ቅዱሳንማ የለም። ሲጀመር የነበረ አንድም ሰው የለም። አንድም ሰው የለም። አንድም ሰው። አዎ የሰለስቱ ምዕትም አንድ ሁለት ወይ ሶስት ሰዎች ናቸው አሉ። እንግዲህ መቼስ ለምልክት እነሱንም ጎበዙ ነው እንዳይመስላችሁ ህፃናቱ አስረው ያቆዩአቸዋሉ። በኋላ ደግሞ ምህላው ምኑም አስሮ የያዛቸዋሉ። ምህላው ቢፈታ የህፃናቱ ጉዳይ ቢፈታ እነዚያ። ስለዚህ በእድሜ በሶላሜ በጤና በልቦና መቆየትን መጸለይ መለመን አለብን። ይሄ እንድናስበው ብዬ ነው። እና ስለታችሁን አስታውሱ፣ ካጣችሁም ለምናችሁ ክፈሉ፣ የበለጠ ክብር ይሆንላችኋል። እግዚአብሔር አምላካችን በቸርነቱ ማስተዋሉን ይስጠን። ክርስቶስ መድኃኒታችን ፈጣሪያችን አምላካችን ሰማይ ምድሩን የፈጠረ ስለኛ ፍቅር ሰው የሆነ ሰው ሆኖ መከራ የተቀበለ የተሰቀለ የሞተ በተዋህደው ስጋ በስልጣኑ ወተንሳይኩ በስልጣነ ባሕቲቲ እንዳለው ቅዱስ ቄርሎስ በገዛ ስልጣኑ የተነሳ መግነዝ ፍቱልኝ መቃብር ክፈቱልኝ አላለ። ክርስቶስ መድኃኒታችን ተነስቷል በእውነቱ። ለዚያ ነው ልማድ አድርገነው ሳይሆን ሁልጊዜ ሌሊት በአገልግሎቱ አሳዳሪው ካህን ኪዳን ካደረሰ ኑዛዜ ከሰጠ በኋላ እንደሚለው ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተነሳ። መነሳትማ አልዓዛርስ ተነስቶ የለ ምነዋ ትለኝ እንደሆነ በአብይ ኃይል ወስልጣን ታላቅ ገናና የባህሪው በሆነ ስልጣን አሰሮ ለሰይጣን ሰይጣንን አሰረው። ምነዋ ዱርዬ ወንጀለኛ ሲያገኝ ፖሊስ ዳኛ ሲያስር የለ ትለኝ እንደሆነ አሰሮ ለሰይጣን ነው ያለ። ሰይጣንን ማሰር የሚቻለው እሱ ነው። ለምን ብትል ረቂቅ ነው። ፍጡር እንዴት አድርጎ ያስረዋል? ጻድቃን ሰማዕታት በጸሎታቸው ያስሩት የለ ብትሉ የክርስቶስን ስም ጠርተው እንጂ በጉልበታቸው በዓለም ያሉ ጻድቃን ሁሉ አንዱ ነው። አንድ ሰይጣን ማሰር አይችሉም ያለ ክርስቶስ ስም። ደህና ዋላችሁ። ምክንያቱም ዞሮ ዞሮ አሰሮ ጻድቃን ሲያስሩት አሰሮ ማን ነው አሳሪው? ጌታችን ኢየሱስ ክርስቶስ እግዚአብሔር። አዎ ያሰረው ኃይለኛው ጌታ ተናግሮ የለ ኃይለኛዋን ሳያስሩ ቤቱን መበርበር አይቻልም ብሏል እኮ አይደል? ሲኦልን ለመበርበር መጀመሪያ ኃይለኛውን ማሰር። ጌታ እኮ ነው ኃይለኛ ያለው። ኃያል ጠላት ነው፣ ጉልበተኛ ነው በጣም። አሰሮ ለሰይጣን አለ። ከዚያስ አግዓዞ ለአዳም አዳምን ነፃ ወጣው። ነፃ አውጭማ ምን ሞልቶ የለ በዓለም የእውነትም የውሸትም ትለኝ እንደሆነ እነሱ ነፃ ቢያወጡ ከምድራዊ ጠላት ጌታ ግን ከመንፈሳዊ ጠላት። እነሱ ነፃ ቢያወጡ ለጊዜው፣ ለፍጻሜው ጌታ ግን ነፃ ቢያወጣ ለዘላለም። እነሱ ነፃ ቢያወጡ ኋላ እራሳቸው ለምሳሌ ነፃ አውጭ የምትላቸው በሙሉ ቀጥለው እነሱ ተሹሞ ባሪያ አድርገው ገዝተዋል አይደል? እስቲ ነፃ አውጥቶ እሱ ራሱ እንደገና ህዝቡን ያልገዛ ማን አለ በታሪክ? እንዴት ዋላችሁ? ቅዱሳን እንኳን ለምሳሌ አሁን ዘሩባቤል እስራኤልን ነፃ ወጣቸው ከፋርስ ባቢሎን እንላለን አይደለም? ነግሶ አልገዛቸው? እንዴት ዋላችሁ? አልገዛቸውም? ግብር አላስገበራቸውም? አስገብሯቸዋል። ያውም ጊዜያዊ ነፃነት ነው። ዘላለማዊ ነፃነት ከመንፈሳዊ ጠላት የተገኘ ነፃነት ነው። አግዓዞ ለአዳም፣ አዳምን ለዘላለም ነፃ አደረገው። በነገራችሁ ላይ ነፃ ነን እኮ። ችግሩ ምንድን ነው? በገዛ ፈቃዳችን መልሰን ታስረናል። ዛሬ ማን ያልታሰረ? ቅድም መምህራችን የንታ ተሾመ ጋር እንደው ዛሬ ነገ እያልኩኝ ድካሙም መሙም ወዲያ ወዲህ እያደረገን እንኳን አደረሰው ሳልላቸው ብዬ ዛሬ ሄድኩኝ። እንዲያው በጣም መቼስ ከ10 ቀን ከ20 ቀን ከአንድ ወር ምግብ የአረጋዊ ሰው ደግሞ በአረጋዊነት ላይ ሊቅነት በዚያም ላይ ጾም ጸሎት ተጨምሮበት የአረጋዊ ሰው ጨዋታ እንዴት እንደሚጣፍጥ መገመት ትችላላችሁ። እንዲህ ያለው ዝናቡን ያቋረጠን ግን ደስ አለ። አይ ዛሬ እመቤታችን ድንግል ማርያም ባረከችን፣ እንዲያው ዛሬ በጣም የፍቅር መገለጫ አደረገችልን አሉ። እውነት ነው። ዝናብ ዘነበ አይደለም? አዎ። እንዴ ይኸው ቅዝቅዝ አለ እኮ ትንሽ እሳት። ጎንደር ከደጋነት ወደ ወይና ደጋነት፣ በእኛ እድሜ ከወይና ደጋነት ወደ ቆላነት ተሸጋገረ እኮ። እሳት ረመጥ ሆነ እኮ። እንዴት ብለን እንውጣ ወደ ደጅ? ራሱ ችግር እኮ ነው። እናሳቸው ስንጨዋወት ሰው ነፃነትን ሲጠላ ከእግዚአብሔር ነው የሚጣላ፣ ስርዓት ነው የሚጠላ፣ ራሱ እንደ አዋቂ ነው የሚቆጥር፣ ተመራማሪ ነኝ ይላል። የሆነ ሰው የሆነ ነገር ብሏቸው ሰምተው አዝነው ነው። እኔ ዘላለም ዓለም ስጨቃጨቅና ጨጓራዬን ስለጥምውልለት አንዱን ጉዳይ ሰምተዋል እሳቸው። እንዴት እንደዚህ ይባላል? ዛሬ ክርስቲያን የተሰጠውን ክብር፣ አገልጋይ የተሰጠውን ክብር፣ መነኮሳት ከዚያም በላይ በቤተክርስቲያን እረኝነት የተሾሙ ታላላቆቹ የተሰጣቸውን ክብር ማስተዋል አቃታቸው። የምንኩስናና የጵጵስና ቆብ የወታደር ቆብ ያክል ክብር አጣ። እንዴ የወታደር ቆብ ክብር የለው? በጣም ይከበራል እኮ አይደለም? ይከበራል። ዛሬ ነው ያርገውና ወታደር ስንመለከት በመንገድ ደስ አይለንም? ደህንነት ይሰማል አይደለም? ቢያንስ ሌባ አንፈራም። ዛሬ ነገር ተገልብጧል። መቼስ እግዚአብሔር እሱ ሰላሙን ያምጣ እንጂ ቸርነቱን ያደርግልን እንጂ እንዲያው ዛሬ ድሮ ኃላፊ ስናይ እንደዚህ የጸጥታ ሰው ስናይ ደስ ይለናል። ዛሬ ደግሞ ያስደነግጠናል፣ ያስፈራናል። ችግር አይደለ? ዘመን ሲከፋ እንደዚህ ነው። ዛሬ የመንፈሳውያንን ቆብ አይቶ ማክበር ቀረ እኮ አይደል? ቀድሞ ካህናትን፣ መነኮሳትን፣ ጳጳሳትን ሲያዩ ራሱ ደስታ ይሰማል፣ የረገጡትን ሳምሳም ያሰኛል። ዛሬ ሁሉ ነገር ተዋረደ አይደል? ዋጋው ቀነሰ። ያ ማለት ከነጻነት ወደ ባርነት ወረድነ፣ የኃጢአት ባሮች ሆነ፣ የሕገ ወጥ አካሄድ ባሮች ሆነ፣ የእግዚአብሔርን ስራ ጣስነ፣ ብዙ ነገር አበላሸን እኮ አይደለም? ለዛ ነው አግዓዞ ለአዳም ጌታ ነፃ ወጥቶን ነበረ፣ በፈቃዳችን ግን ወደ ባርነት ተመለስን። ሰላም አለ። ሰላም ሰላም ማለት ራሱ መድኃኒታችን ክርስቶስ ነው። እምይእዜሰ ኮነ ፍስሐ ወሰላም፣ ከዛሬ ጀምሮ ምን ሆነ? በቃ ሰላም ሆነ፣ ደስታ ሆነ፣ እርቅ ተደረገ ብሎ ተናገረ ሊቁ ቅዱስ ያሬድ። ግንሳ እኛ አልተጠቀምንበትም፣ አላየነውም፣ አላስተዋልነውም። ሁልጊዜ እሑድ እሑድ ኪዳን ሲደረስ ከሀሌታው በኋላ ይእቲ ማርያም እምነ፣ እርሷ እኮ እናታችን ማርያም ናት። ወእሙ ለእግዚእነ፣ የጌታችን የፈጣሪያችን ኢየሱስ ክርስቶስም እናት ናት። ሰአሊ በእንቲአነ፣ አማልጅን፣ ስለኛ ለምኚ፣ ከመ ይምሐረነ ወይሳሃለነ፣ ይቅር እንዲለን እንዲራራልን፣ ያስተርኢ ሂሩቱ በላዕሌነ፣ ቸርነቱን ይቅርታውን በእኛ ላይ ይገልጥ ዘንድ።
ሰራ ለነ ሰንበተ። አሁን ይህን ሳምንቱ በሙሉ ሰራ ለነ ሰንበተ ነው ይባላል፣ እንደ እሑድ ስለሚቆጠር። ይማረን መድኃኔዓለም። ሰራ ለነ ሰንበተ ለዕረፍተ ዚአነ፣ እረፉበት ብሎ ለእረፍት ሰንበትን ሰራልን። አንድም በምስጢር መንግስተ ሰማያትን አዘጋጀልን። ቀጥሎ መጨረሻው ምንድነው? ማጠቃለያው ፍስሐ ወሰላም ለለ አመነ። አያችሁ፣ የክርስቶስ ትንሣኤ ሰንበተ ክርስቲያን ተድላ ነው፣ ደስታ ነው፣ ሰላም ነው። ግን ለማን ነው የሚለው? ለለ አመነ፣ ላመን ብቻ። ቅዱስ ጳውሎስ ስለ መስቀሉ እንደተናገረው ወለነሰ ለለ ድህነ ኃይለ እግዚአብሔር ውእቱ አለ አይደል? መስቀል ለኛ ላመነ ምንድነው አለ? ኃይለ እግዚአብሔር ነው አለ። ነገር ግን እበድ ውእቱ በኀበ ህጉላን፣ ስርዓት ጠብቁ ስንላቸው የሚበሳጩ ሰዎች ብዙ አሉና እበድ ውእቱ በኀበ ህጉላን። የመስቀሉ ነገር ማለት ክርስቶስ በመስቀል ላይ ተሰርቶ የሰራትን ፍቅር፣ የሰራትን ሰላም፣ የሰራትን ሕግ፣ ወንጌልን እና የእርሷ ልጆች የሆኑ ስርዓታትን የማይጠብቅ እሱን ይባላል አብድ ይባላል። እበድ ውእቱ በኀበ ህጉላን ስላለው እና የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀሉ ትንሣኤው በረቂቅ ስልጣኑ ያደረገው የማዳን ስራ ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በምን ሰዓት ተነሳ? እርሱ ነው የሚያውቅ። መንፈቀ ሌሊት እንላለን። ሰዓቷን ወስኖ ግን አንዳንድ ሰው ቁርጥ አድርጎ 6 ሰዓት ነው የተነሳ ይላል። የት አገኘው? ከ6 እስከ 10 ባለው ብቻ ተነስቷል። ሰዓቱን ባለቤቱ ነው የሚያውቀው። ለምን? ክርስቶስ ሲነሳ ያየው የለም። ማንስ ሊታየው ይችላል? አንዳንድ የዋህ ሰው መቃብር የሚጠብቁት ክርስቶስ ሲነሳ አይተው ደንግጠው ወደቁ ይላል አይደለም? ደህና ዋላችሁ? አይተው ደንግጠው ወደቁ። ደግሞ ጥቅስ ጥቀስ ስትለው እንደ ትንሽ መጽሐፍ ያነበበ ከሆነ ዋስረቀ ንስቲተ መለኮቶ ወአውደቆሙ ለእለ ያዕቅቡ ዝህር አሉ 300 ከብርሃነ መለኮቱ ጥቂት አሳየ መቃብር የሚጠብቁት። ዋስረቀ ንስቲተ መለኮት ያለው ግርማ መላእክትን ነው። በነገራችሁ ላይ ያ ታላቅ መናወጽ የተደረገና ወኮኑ ከመ አብድንት ጠባቂዎቹ እንደ በድን ሆኑ ያላቸው እኮ የመልአኩን ግርማ አይተው ነው እንጂ የክርስቶስ የትንሣኤውን ግርማ ስንኳ ለኛ ለመላእክት እንኳ ለማየት አልተቻላቸውም። ግሩም ነው። ግን መላእክት እንዲያዩት በሚያዩት አርአያ ግን ታይቷቸዋል። ሐዋርያት፣ ቅዱሳት አንስት በሚያዩት አርአያ ግን እንዲያዩት ፈቅዶላቸዋል። የመጀመሪያውን ትንሣኤ እመቤታችን ድንግል ማርያም አየች። ምን ነው ማርያም መግደላዊት ናት መጀመሪያ አየች ይችላል ቢሉ ያማ አነጋገሩ እመቤታችንን አያጠቃልም። ለምን? እመቤታችን ከፍጡር ጋር ምን ንጽጽር አላት? ፍጡር ሆና ከፍጡር ጋር ንጽጽር የላትም። ለምሳሌ ጌታችን ስለ ቅዱስ ዮሐንስ መጥምቅ በማቴዎስ ወንጌል ምዕራፍ 11 ምን አለ? አልቦ ዘየዐብዮ ለዮሐንስ መጥምቅ እምትውልደ አንስት አለ አይደል? ከሴቶች ከተወለዱት ዮሐንስን የሚበልጠው የለም አለ። አሃ ጌታ ከሴት ነው የተወለደ አይደለም። ግን አባባሉ ምንድን ነው? በሕግ በሩካቤ ከተወለዱት ማለት ነው እንጂ አሁን ዮሐንስ መጥምቁ ከጌታ ጋር ይናጸራል። ምስክሩ ማን ነው? ራሱ። ምን አለ? የጫማውን ማሰሪያ ልፈታ የማይገባኝ አለ። አስቡት። እና የጌታችን ትንሣኤ ቀድማ እግዝእትነ ማርያም አየች። እንዴ አስቡት እስኪ። በቀደም ከእንታ ጋር ቋቋ መምህሩ ጋር እየተጨዋወትን እንዲያው የእመቤታችን ቀድማ አየች መባሏ ምስጢሩ ምንድን ነው በሚለው ስንጨዋወት አንድም አንድም እያለ ለምሳሌ አባቶቻችን ያስተማሩትን የነገሩንን ለምሳሌ እናንሳው አለን። አንደኛ ነገር እመቤታችን ድንግል ማርያም በመስቀሉ ግርና ያዘነችውን ሐዘን ነቢያት ከተፈጠሩ ሐዋርያት፣ ጻድቃን፣ ሰማዕታት የደረሰባቸው ሐዘን በሙሉ ተሰብስቦ የሩብ ሩብ አይሆንም ሐዘኗ። እንድታውቁት የእመቤታችንን ሐዘን መረዳት የተቻለው ከፍጡር ወገን ዮሐንስ ወልደ ነጎድጓድ ነው። እሱም ሲያስበው ልቡን ሟጦ ነው የሚወስድበት። የጌታን መከራ ማንም ወስኖ ሊናገሩ አይቻልም። የእመቤታችን ሐዘን ማንም ወስኖ ሊናገር አይቻልም። እንዲያውም አንድ ምሳሌ አነሳሁኝ በጊዜው፣ ምሳሌ ዘየሐጽጽ ነው አይመጥንም። ግን አንድ ወታደር ወደ ግዳጅ ሄዶ ሞተ ተባለና መርዶ ለእናት ተነገረ፣ ወይም መርዶ በአጠቃላይ ለቤተሰብ ተነገረ። ሐዘኑ የሚጸና ካለው በሙሉ ከአባትም ከእናትም ከወንድምም ከእህትም ከጓደኛም አንደኛ ሐዘን የሚጸናባት ማን ናት?
እንዴት ዋላችሁ? ማነው አንደኛ ሐዘን የሚጸናባት? እናት ናት። በአጋጣሚ ግን ወታደሩ አልሞተም፣ በስህተት ነው። ወታደሩ እናቱ እንደሞተች ሰምቷል። ማለት እናቱ ሞተ መባሉን ሰምቷል። መጀመሪያ ማስደሰት የሚፈልግ ማንን ነው? ታዲያ ምድራዊ ወታደር ይህን ሲሻ ሰማያዊ ንጉሥ የፍጥረታት ፈጣሪ ክርስቶስማ እንዴታ! እሱን ማስተዋል ያስፈልገናል። እና እመቤታችን ቀድማ አየች፣ ደስ አላት። እንዲያውም መጀመሪያ እኮ ቀና ብላ ለማየት ተሰቃ ነበረ። እናቴ ሆይ እይኝ፣ ግድ የለሽም እይኝ። አየችው፣ ደስ አላት። እንዲያውም ምን ይላል? ሌሎች ሰዎች ሊያዩት ከሚችሉት በላይ በመለኮቱ ብርሃን አየችው ይላል። ለምን? የእመቤታችን ዓይን ቅዱሳን ሁሉ ከሚያዩት በላይ ማየት ይቻለዋልና። ለምን ቢባል እመቤታችን ድንግል ማርያም ብርሃነ ትንሣኤውን ያየችበት መንገድ ብቻ ሳይሆን እንዴት እንደጸነሰችው ከእመቤታችን በቀር ፍጡር ያውቃል? ሌላ የሚያውቅ የለም እኮ። ግሩማን መላእክት ሚካኤልም እስከ ምጽንዓት ሐምስ ሚካኤል ተለውኮ ይላል አይደለም? ሞክሮ ነበር ሚካኤል ለመረዳት፣ በጭራሽ። ከዚያ ቀጥሎ ቅድስት ማርያም መግደላዊት አየች ትንሣኤውን። የእሷ አስተያየት ደግሞ ይገርማል አይደለም? እንደ ሌሎች ሴቶች ሁሉ እሷም ቀደም ብላ ወበእሑድ ሰንበት መጽአት ማርያም መግደላዊት ሀበ መቃብር እንዘ አዲሁ ጽልመት፣ ገና ሳይነጋ አለ። በየዓመቱ እንላለን ገና ሳይነጋ ምንድን ነው? አንደኛው ጨለማ እያለ በጥሬ ዘሩ፣ በምስጢሩ ግን ገና ሳይነጋ የተባለ ዘመኑ የብሉይ ኪዳን ብሉይ ኪዳን አይደለ? በጨለማ ይመሰላል አይደለም? እንዴት ባላችሁ? ሐዲስ ኪዳን ነው እኮ ክርስቶስ የተሰቀለበት። በእውነቱ ግን ደግሞ ገና የብሉይ ኪዳን አመለካከት ሰው ስላለቀቀው ከዛ በዛ እንዘ አዲሁ ጽልመት አለ። ዋናው ምስጢር ግን እንዘ አዲሁ ጽልመት የሚለው ምንዋን ነው? ኧረ ነገሩ በሞቴ እንዴት ዋላችሁ? እንዴት ዋላችሁ? በሞቴ እዛ በቀደም የአብየ ጊዜ ማህበርተኞች ጋር እየተማማርን ማህሌት አድረው ነበርና እንቅልፍ ይዟቸዋል። እንዳላቋርጠውም ጨነቀኝ፣ እየተናነቀኝ ነው ማስተምር ነበርና አይ ትክል ድንጋይ ትዝ አለኝ ዝክረ ቅዱሳን መጀመሪያ በማህበር የተጀመረበት ስፍራ እዚያ ምንም ብትሆን በትጋት የምትማር አንዲት ወለተ ሥላሴ የምትባል ትልቅ ሰው ነበረች። እሷን እያየሁ ደስ ብሎኝ ያስተምራለሁ። በትጋት ደስ ብሏት ነው የምትማር። እዚህ በቆማችሁ ታንጎላችሁ ሳይ ይገርመኛል። እንዴት ዋላችሁ? ውስጥ ሲሆን በሙቀት ታመካኛላችሁ፣ እዚህ በምን ልታመካኙ ነው? ታስባችሁታል? እንዴት ዋላችሁ? በዛ በመሀል ሀገር ሲሄድ እንግድነት ማርፍበት አንድ ቦታ ላይ ከሚማሩ ሰዎች አንዱ ሰው የፈለገ ቢሆን ታግሎ ያዳምጣል። እሱን እያየሁ አስተምራለሁ። ካላስተማርከን ብሎ ግድ ይልህና ልታስተምር ስትጀምር ይላል። እንደው በሞት አሁን ይሄ ምንድን ነው የሚባል? እንዴት ዋላችሁ? ይሄ ምንድን ነው ንገሩኝ። ለሁሉም እንዘ አዲሁ ጽልመት ጨለማ ሳለ የተባለ ትንሣኤውን ባለማመን ስላለች ያላመነ ልቡናዋ ነው እንደዚያ የተባለ። ለምን ክርስቶስ እነሳለሁ አለ፣ አይሁድ ሰረቁ አሉ። የማን ነው ልቧን የሳበው? የማን አነጋገር ነው? የአይሁድ። በምን ታውቋል? ለሐዋርያትም መጣ ነስሕቦ ለእግዚእ፣ ሁለት መላእክትንም ሳታውቅ መላእክት መሆናቸው ነስሕቦ ለእግዚእ። ለራሱ ለክርስቶስ ምን አለች? ጌታዬን ወስደውታል። ወኢያእምር ኀበ ወሰድዎ፣ ወዴት እንደወሰዱት አላውቅም አለች። አስቡት። ከዚያ ቅዱሳት አንስት አዩ፣ ሐዋርያት አዩ፣ ቅዱስ ጴጥሮስ አየ፣ ዮሐንስ አየ። በኤማሁስ ቅዱስ ሉቃስና ቅዱስ ኒቆዲሞስ ተመለከቱ። እና ጌታችን ለቅድስት ማርያም መግደላዊት ለወንድሞቼ እንዲህ በያቸው፣ አዐርግ ኀበ አቡየ ወአቡክሙ፣ ወደ አባቴ ወደ አባታችሁ፣ ወኀበ አምላኬ ወአምላክክሙ፣ ወደ አምላኬ ወደ አምላካችሁ አርጋለሁ ብሎ አለ። ይሄ ስለምን ይተረጎማል? ስለ ስጋ እንግድነት ለአጽድቆተ ትስብእት። ምክንያቱም የተዋሃደው ስጋ ፍጡር አልነበረም። እንዴት ዋላችሁ? ፍጡር ስጋን እንደተዋሃደ ለማጠየቅ ነው። ከዚያ በኋላ ግን ስጋ ፈጣሪ ሆኗል። ጌታችን ከተዋሃደው በኋላ ስጋ ወደ ፈጣሪነት።
እና የጌታችን ትንሣኤ ብርሃኑ በቀደምም ከማን ጋር ስጨዋወት እንደነበረ እንጃ። የትንሣኤውን ብርሃን ያየ ማን ነው? ቅድስት ማርያም መግደላዊት፣ ቅዱሳት አንስት፣ ሐዋርያት፣ አርድእት ተመለከቱ። እኛ በውኑ አይተናል ትንሣኤውን? ወያሬነ ብርሃነ ትንሣኤው በፍስሐ ወበሐሴት ወይስረይ ለነ ኃጣውኢነ ይላል ቅዱስ ባስልዮስ ዘቂሳርያ አምደ ቤተ ክርስቲያን። ብርሃነ ትንሣኤውን በደስታ በሐሴት ይግለጥልን አለ። ገልጦልናል። ትንሣኤውን ብርሃን አይተናል። የዚያን ቀን ስጋውን ደሙን ተቀብለናል። በትክክል ከአንጀታችን ቃለ እግዚአብሔር ሲነገር ቅድም እንዲያውም የንታ ተሾመ ምን አሉ? እንደሚፈሰው ቃለ እግዚአብሔርማ መና እየወረደልን እንበላ ነበር እኮ፣ ግን ቅንነት ጎደለንና እንዳንጠፋም ተከላክሎ ይዞናል። በእውነቱ እንዳንጠፋም ተከላክሎ ይዞናል። ግን ዋጋ ብዙ ሊያሰጠን አልቻለም። የሁሉ ማህሌት፣ የሁሉ ሰዓታት፣ የሁሉ ቅዳሴ፣ የሁሉ ምህላ እየፈሰሰ መቼስ ከእግዚአብሔር ቸርነቱን ባያሳጣንም እንኳ ግን መና እየወረደልን እንበላ ነበረ ብለዋል። እውነታቸውን ነው። እግዚአብሔር የትንሣኤውን ብርሃን ያብራልን፣ ከትንሣኤው በረከት ያሳትፈን፣ የከርሞ ሰው የሚበለን። ወደ እመቤታችን ድንግል ማርያም ልደት እንምጣና ከረጅም ባጭር ከሙሉ በክፍል እመቤታችን ድንግል ማርያም ዛሬ ተወለደች ብንልም እምቅድመ ዓለም ነበረት በሕሊና አምላክ እንደሚለው መጽሐፍ በአምላክ ልቦና በእናትነት ታስባ ትኖር ነበረ። እግዚአብሔር ዓለምን ሲፈጥርም ስለ እመቤታችን ፈጠረ። ለምን? ፈጥሮት ኋላ ወደ መከራ እንደሚወድቅ ያውቃልና በእሷ ምክንያት እንደሚያድነው ይታወቃል። ለአምላክ እናት ክብር የማይሰጥ አፍ ምን አፍ ይሆን? ምን የረከሰ ምን የቆሸሸ ይሆን? ደህና ዋላችሁ። ቅድም የንታ ምን አሉ? ደግሞ ከኛ ቤተ ክርስቲያን ተቀምጠው መነኮሳት፣ አስተማሪ፣ ጳጳሳት ነው እመቤታችን ላቲ ስብሐት ጥንተ አብሶ አለባት የሚሉ አሉ። እንዲሁ እንደዚህ ይባላል አሉኝ። አዎ አሉ አልኳቸው። እንግዲህ ብዙ አለ። ለእነሱ መልስ ስንሰጥም ተሳዳቢ ነው የምንባል። እስኪ እንዲሁ ታገሱ ምናምን። እግዚአብሔርስ ታግሷችሁ። እንዴት ዋላችሁ? አረ እንዴት ዋላችሁ? እግዚአብሔር የማይታገሳቸው ለዋናው እሳት ነው። እኛ እኮ የምንናገር እነሱን ለመመለስ አይደለም፣ ከነሱ ቆሻሻ ትምህርት ትውልዱ እንዲጠበቅ ነው። መንፈሳዊ ኮሌጅ ላይ ብዬ ስጀምር አረ ምን መንፈሳዊ አጋንንት ኮሌጅ በለው እንጂ አሉ። እኔ እንዲህ በሉ ብያቸው አይደለም አይደል? በቃ ለምን ይመስልሃል ሀሳባችን የተመሳሰለው? በጸጋ የሚያውቀው በጸጋ ያውቀዋል፣ በመረጃ የሚያውቀው በመረጃ ያውቀዋል። በእውነቱ እዚያ ግቢ ውስጥ እመቤታችን ላቲ ስብሐት ሳትሰደብ ትውላለች ትውላለች። እንዲያው በእውነቱ ሺህ ጊዜ ቢከፋ ደህና ዋላችሁ። እዚህ ግቢ ውስጥ አሁን በእመቤታችን ላይ ክፉ የሚናገር ሰው እዚህ ግቢ ውስጥ አለ? አታገኙም። እንጃ የለም፣ አታገኙም። እንደ አጠቃላይ ከተማ ውስጥ እንዲያው ቅጽረ ቤተክርስቲያን የተቀመጠ የምታውቁት ሰው አለ? ካለማ ነገሩን እንደብድበው። ደህና ዋላችሁ። ከአንጀቴ ነው እንደብድበው። እውነቴን ነው። በደንብ አድርጎ እንዲያውም እጅ እግሩን ቆርጦ መጣል ይገባል። ለምን እንዴ? ቤተ ክርስቲያን የክርስቶስ ናት አይደለም? ክርስቶስ ቤተ ክርስቲያንን የመሰረታት ከማን ተወልዶ ነው? ንገሩኝ። ስጋውን ደሙን ቤተክርስቲያንን ያከበረ ስጋው ደሙ ነው አይደለም? ከማን የነሳው ነው? እና ቅጽረ ቤተክርስቲያን እመቤታችን የማያከብር ሰው ይቀመጣል እንዴ? ቤተክርስቲያን በየዕለቱ ምንድን ነው የምትለው? ኩሉ ዘያፈቅሩ ላይ ከእመቤታችን በሁለት ወገን ድንግል ከሆነች ከእመቤታችን ማርያም መወለዱን የማያምን ሰው እንግዳ የሚሆን ጳውሎስ እንደተናገረ እንግዳ እስከሚሆን ምጽአቱ ድረስ ጳውሎስ እንደተናገረ ምን ይሁን? የተረገመ ይሁን፣ የተለየ ይሁን፣ ወውዘ ለይኩን። እውነቴን ነው። ካለ ጸረ ማርያም ካለ ጎንደር ውስጥ ከተማው ላይ አንከለክለውም፣ ሞልቷል። ቅጽረ ቤተክርስቲያን ካለ ግን ጠቁሙን፣ መደብደብ አለበት። እንዴ ክርስትና ደብድቡ ይላሉ ይለኛል። አንዳንድ ደግሞ ተፈላሰፍኩ የሚል ይላል። አዎ ጌታ ጅራፍ ሰርቶ ሰጥቶናል። ግድ የለህም በቃ ጅራፍ አለ። ተው እንጂ ዝም ብለህ ይህን ሲመታ ይህን ስጠው ብለዋል። እኔንማ ና እና አቅምሰኝ ችግር የለውም፣ ችግሬ እኮ ከእኔ ጋር አይደለም። እመቤታችን ግን ተው ተው አትንካ፣ ትደበደባለህ። ለምን መሰለህ? አንዳንድ ጊዜ የድሮ ፖሊስ ደህናው ፖሊስ ማለት ነው ሲበድል ያገኘዋል አይደለም?
ሾጥ ሾጥ አድርጎ ይገርፈዋል። ከዛ ደግሞ ወስዶ ለዋናው ዳኛ ይሰጠዋል። እኛም እንደዚያ ነው የምናደርገው። ሾጥ ሾጥ አድርገህ ለዋናው ዳኛ ለእግዚአብሔር ሰው እሱ ገሃነመ እሳት ይጥለዋል። ይኸውልህ መናፍቅ ይመለሳል ብለህ አትሞክር። መናፍቅ አይድንም። ራሱ ካልመጣ፣ እግዚአብሔር ገስጾት ካልመጣ። እንዴ አባቶቻችን መናፍቅን ስለመምከር እኮ አላስተማሩንም። ከሃዲ እንዲሁ ሰው ቢያጣ ቢያጣ እንዲሁ ቢከፋ ቢከፋ እንዲሁ የአምላክ እናት ላይ ባልንጀራው ላይ እንግዲህ አስቡት፣ ወንድሙን ጨርቃም ያለ የገሃነምን ፍርድ ይገባዋል አላል ጌታ? እና የፈጣሪን እናት ተው እንጂ። እና በእውነቱ አስቡት፣ እመቤታችን በረድኤት የተለየችው ስፍራ ነው። ይህን ሲሰማ ለአመሉ ያጓራል ያጓራል። ትልቁ ነገር እመቤታችን ክብር መታወቅ አለበት። ለዚያ ነው እመቤታችን ዓለም ሳይፈጠር በአምላክ ልቦና ታስባ ነበር ሲሉት እንደው ይውሸለሸላል። እንኳንም እመቤታችን ዓለም ሳይፈጠር አንተንም ያውቅሃል፣ አንተን ተንኮለኛውን እኔን ደንቆሮውን ያውቀናል። እመቤታችን የተቃወመ መስሎት ነው እሱ ቤት። ለእመቤታችን ዓለም ተፈጠረ እና ምን ትሆን? እንዴት ዋላችሁ? ዓለም የተፈጠረ ለአዳም ነው አይደለም? ይሄንን የሚከራከር የለም አይደለም? እና ለእመቤታችን ሲሆን ቅር አለ። ዛሬ ቅዳሴ ማርያም ብቻ ሳይሆን ማዛ ቅዳሴ የሚቀደስ ነበር። እንዴት ያለ ቅዳሴ! እና ዛሬ የሚዜመው ክፍል ሁለቱ አንቀጽ ይዜማል አይደለም? አንደኛው ንኢ ማርያም መሰረተ ኩሉ ዓለም፣ ሁለተኛ ንኢ ማርያም ወለተ ሐና ወኢያቄም የሚለው። እና ንኢ ማርያም መሰረተ ኩሉ ዓለም ይላታል። የዓለም ሁሉ መሰረት በምስጢሩ የዓለም መሰረት ማለት ለዓለም መዳን ምክንያት ይሆንሽ ተብሎ ይተረጎማል። በጥሬ ዘሩ ልየው ካልክ ዓለምን በመሃል እጁ የያዘ ማን ነው? እንዴት ዋላችሁ? ዓለምን በመሃል እጁ የያዘውን በማህፀኗ የወሰነችው ማን ናት? ታዲያ ምን ትለኛለህ? አሃ የእመቤታችን ክብር እኮ ሰው አልተረዳም። እንኳን መናፍቁ በእኛ ቤት ያለው ሰው እኮ አንዳንዱ አልገባውም። በቀደም አንዱ ምን ሲል ሰማሁት፣ በተማሪ ቤት እኮ እመቤታችን በጣም ከምትወደድበት መገለጫው አንደኛው አለ። ስንት አለ ተማሪ እመቤታችን መውደዱ የሚገለጥበት ብዙ መገለጫ አለው አይደለም? ዞሮ ተክሶ ለምኖ በስሟ ይመገባል፣ ውዳሴዋን ይደግማል፣ ማሕሌቷን ይቆማል፣ ምቅናዩን ያደርሳል። ቅጸላ ጠዋት ማታ ስሟን እያነሳ ይቀጠቀጣል። ጥሩ ነው የሁሉ። ግን የተሳሳተ ነገር አነሳ። በተማሪ ቤት አዛኝን ብለን በመማላችን የእመቤታችን ፍቅር እንገልጣለን አለ። ክርስቶስን እየተቃወምክ ነው እንዴ እመቤታችን የምትወዳት? እንዴት ዋላችሁ? ክርስቶስ መድኃኒታችን ፈጣሪያችን ካስተማረን ትምህርት ሐዋርያትም ካጸኑት ትምህርት መካከል አንደኛው ፈጽሞ ምን አትበሉ ነው፣ አትማሉ ነው። አዛኝን ብለህ መማል አትችልም። ድንግል ማርያም አዛኜ ናት በሉ እስቲ። ስትደነግጡ ኧረ ባዛኝቱ በሉ እስቲ እንጂ መሐላ አታድርጉት። አዛኜ ጥሩ ስም ነው። አዎ እመቤታችን ርኅራኄዋን የሚናገር ነው። ወደ መሐላ ስትቀይረው ግን ኃጢአት ነው። ባለማወቅ ባደረግከው ጊዜ ችግር የለውም። ካወቅክ በኋላ ፈረንጅ የሚናገረው ነገር አለ። የሆነ ነገር ስታጠፋ አይ ሳላውቅ ነው አይደለም ይላል አይደል? Now you know ይልሃል አይደል? ከዛሬ ጀምሮ አውቀሃል፣ ድጋሚ ብታጠፋ እንገናኛለን ነው አይደለም? ካወቅክ በኋላ ግን አታደርገው። አንድ ያደግ ሰው የምላችሁ ሰው አለ አይደለም? ሳውቀው ሳገኘው ከብዙ ዘመናት በፊት ከእናንተ እድሜ ያክል አንዳንዶቻችሁ እድሜ ያክል በፊት የመጀመሪያው ጊዜ አዛኝን ሲል ሰማሁት። እንግዲህ እኔ የረገጠው መሬት አላክልም፣ ግን አንድ ነገር አለ። እኔ እግዚአብሔር ቃል አለኝ አይደል? ይሄ ሰው ባለማወቅ ነው፣ ቅን ነው፣ የእግዚአብሔር ሰው ነው። ከዚያ ለብቻው አይ ይሄ ነገር ስርዓት አይደለም፣ መጽሐፍ አይልም። አዛኝ የሚለውን ቃል በሌላ አገባብ ተጠቀምበት። ከዛች ጊዜ ጀምሮ አንድም ቀን እንደዚያ ሲል ሰምቼው አላውቅም። ይህ አይደለ ክርስትና ማለት? ሲነግሩት መስማት፣ ሲነግሩት የማይሰማ በዓመቱ ድሃ ነው ይባላል። ስለዚህ እግዝእትነ ማርያም ድንግል ወላዲተ አምላክ እመቤታችን እንዲያ እስከ ዓለም ሳይፈጠር ነበረች። ዓለም ስለ ክብሯ ተፈጠረ። አዎ እናውቃለን፣ እናምናለንም። አዳም ቢስት ተስፋ ተሰጠው። ምን? ከእመቤታችን ተወልዶ እንደሚያድነው አባታችን አዳም ለልጆቹ ነገራቸው። አስቡት፣ 5500 ዘመን፣ 5500 ላፍ ይቀላል አይደል? እንዴት ዋላችሁ? በእድሜ ትልቅ ማን ነው እዚህ መካከል?
ከኔ ቀጥሎ ማለት ነው። ስንት ነው እድሜ አንተ? 44 ነው። 24። በእነዚህ ዓመታት ነፍስ ካወቅህ እስኪ ያሳለፍከውን ፈተና አስበው። የእነዚህን ዓመታት ርዝመቱን አታስበው። አንዳንድ ጊዜ ሳወራ የዛሬ 30 ዓመት ምናምን ስል ሰው ግርም፣ የዛሬ 30 ዓመት ስድስተኛ ክፍል ነበርኩ። ምን ትሆን አርጅቷል ነው የምትል። ገና ነው፣ ገና ስንት ይቀራል። ጨዋታ ነው እንዳይመስላችሁ። ደግሞ ይቅር አይቅር ምን አውቄው፣ ዛሬ ማታ ብሾልክ ሲጄ ምኑን አውቄው፣ ስላሴ ነው የሚያውቅ። ባይሆን ተስፋ እናደርጋለን እላለሁ። እንዴት ነው የእድሜው ነገር ሲሉ፣ አይ እንዲያው ገና አገልግሎቱ ብዙ ቅርንጫፍ ስላለው ሳልሸክፈውማ ይወስደኝ ብላችሁ የሚወስዳቸው ነገሩ ደጋጉን ነው። እንደኛ ያለውን ለንስሐ እድሜ ይሰጣል፣ ያሰነብታል። 5500 ዘመን ምን ማለት ነው? አሁን የዚህ ወንድማችንን እድሜ እስቲ እንደው ሂሳብ እንስራ፣ ቀመር እናካፍለው። ምን ማለት ነው? 5500 ሲካፈል ለ24 ነው አይደለም? አንተ 230 ጊዜ ተፈጥረህ የምትኖርበት እድሜ ነው። አየህ፣ 230 ጊዜ ተፈጥረህ የምትኖር። አሁን የመከራ ዘመን ቢሆን 230 ጊዜ አይደለም እንደ ህንዶች እንደሚሉት ድጋሚ ተፈጥረህ ብትባል ኧረ ሽላሊት ወይ አይጥ አድርገህ ፍጠረኝ። ህንዶች በዚህ በቡዲዝም እና በሂንዱይዝም እንደዚህ አይነት እምነት አለ አይደለም? ምንድን ነው reincarnation ነው የሚሉት? እንደዛ አይነት ነገር አለ አይደለም? ለ5500 ዘመን ስለእመቤታችን ክብር ያልተነገረ ምን አለ? በነቢያት አንደበት፣ በአበው አንደበት፣ በካህናት አንደበት፣ በነገስታት አንደበት ስንኳ ሌላ በናቡከደነጾር በዚያ የዓለም አረመኔ በነበረ ሰው ህልም እንኳ ከረጅም ተራራ የሰው እጅ ሳይፈነቅለው አያችሁ፣ እመቤታችንን በረጅም ተራራ መስሎ ናቡከደነጾር እንኳ ተናግሮላታል። ዳንኤል ተርጉሞላታል። ስለዚህ ነቢያት ትንቢት ሲናገሩ፣ ሱባኤ ሲቆጥሩ፣ ምሳሌ ሲመስሉ ጊዜ ሲደርስ አምባ ይፈርስ ነውና ለክርስቶስ ልደት 15 ዘመን ሲቀረው እመቤታችን ድንግል ማርያም ከኢያቄም ወሐና ተወለደች። መጸነሷ ነሐሴ 7 መወለዷ ግንቦት 1 ቀን ነው። ታዲያ ይሄስ እንደምን ነው ቢሉ ሁልጊዜ በየዓመቱም ይነገራል አይደል? እመቤታችን ሐረገ ትውልድ ቁጠሩ ይባላል። እመቤታችን ከአዳም በሴት የሰማችሁ ነው። ከኖህ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳ ወርዶ ወርዶ በቦኤዝ፣ በኢዮቤድ፣ በእሴይ፣ በዳዊት፣ በሰሎሞን አድርጋ ወርዳ ወርዳ ከኢያቄም ትደርሳለች። በሌዊ ቀዓት፣ እንበረም፣ አሮን እያለ ወርዶ ወርዶ ቴክታና በጥሪቃ ከሚባሉ ደጋግ ሰዎች ይደርሳል። ቴክታና በጥሪቃ ታሪካቸው የምታውቁት ነው። በየዓመቱ የምንነግራችሁ አንደኛ ቃለ እግዚአብሔር ነው። ሁለተኛ በየዓመቱ ቢነገራችሁም ለመተረክ አንዳንዶቻችሁ ሰነፍ ናችሁ፣ አይያዝላችሁም። ይኸው አንድ ነገር ልንገራችሁ። ስንክሳር ሲነበብ፣ የቅዱሳን ነገር ሲነገር ዕለት ዕለት እንደ አዲስ ማዳመጥ ትልቅ ሀብት ነው። ይህንን መለማመድ ያስፈልጋል። አንዳንድ ሰው ዛሬ የሰማውን ነገ ለመስማት አስባችኋል? ምህላ ስንጀምር ለመሐረና ልባችን እያንዳንዷን ነገር እያሰብን ስንል የነበረው ዛሬስ ለምን ይመስላል? ዕለት ዕለት እግዚአብሔርን እየለመነው ቢያንስ እንኳን ሙሉ ሰዓት ላይሆን ይችላል። መሐረነ አብ የሚለው 3 ጊዜ መሐረነ አብ ስንል አንዷ ላይ እንኳን አባታችን ሆይ ኧረ ማረን እያልን መሆኑን እንኳን ብናስብ እሷ ያቺ የልብ ስብራት እዚያች ያለችው ሰማያትን ሰንጥቃ አልፋ ትሄዳለች እኮ። ያቺ የደቂቃ የሰከንድ ልብ መሰበር። በቀደም አንድ እንግዳ መጥቶ ኧረ እንደ የመሐረነ አብ ወዛችሁ እንዴት ነው ለወጥ ያለ ነፍስ አለ። የቤት ቀለም ነው ይባላል። በእኛ ሀገር አንዳንድ ነገር አለ። ታበላሽና ሰው መጥቶ ሲጠይቅ ምን ችግር አለ? አዎ የቤት ቀለም ነው ትለዋለህ። በነገራችሁ ላይ መሐረነ አብ እንደገና እንድታጠኑት አልፈልግም። ለምን መሰላችሁ? በደንብ ጥንቅቅ አድርጋችሁ ደግሞ ተምራችሁ ብታደርጉት ማለት ነው በእርግጠኝነት አሁን ያለውን ሀብት እናጣዋለን። እንደዚሁ አሁን አስቡት፣ እናንተ የተማራችሁ ናችሁ አናቅም ብላችሁ ነው ምታል።
ያልተማረ ሰው ስነ ልቦና ይዛችሁ እንድትኖሩ ስለምፈልግ ነው እንጂ አስተማሪ መድቤ በቋሚነት በደንብ ቅጥቅጥ ብላችሁ ተምራችሁ እንድታመጣ። ግን ሌላ ቦታ አየሁኝ በደንብ አጥንተው እንደ ሊቃውንት የሚጮሁቱ አቤት ተንኮላቸው። በዚያ ላይ መሐረና አቡ እንዲያው ሳምንት ሁለት ሳምንት አልቆየላቸው ወዲያውን የጠፋ። አየህ፣ በመራቀቅ ሳይሆን ለምን ቢባል እናንተ አይ ቃል እግዚአብሔሩ ተበላሸ ምናምን የሚባል ነገር የለም። ተበላሸ የሚያሰኝ ለምሳሌ ውስጥ ገብቶ የሚያገለግል አገልጋይ ቢሆን ከሱ ሰምቶ ሌላው ሰው እንዳይወስድ፣ ወይ የወንበር መምህር ቢሆን ከእናንተ የሚማር ሰው አለ እንዴ? እንዴት ዋላችሁ? ስለዚህ ግድ የለም። ያም ደግሞ ተበላሸ ስላችሁ እንደው ተጋንኖ እንዳይመስላችሁ አለ አይደለ? የወንበሩ ቀለም ጉሮሮው በአብዛኛው አንቀጽ ላይ ምን ብሏል? ተንሸራቷል። ይህም ደግሞ ለረጅም ዓመት የቆየ ነገር ነው። ለረጅም ዓመት የቆየ ነገር ስለሆነ ነው። ግን እኔ ይሄንን እንደ ጥቅም ስላየሁት ምንም አይመስለኝም። በቃ የተማረ ሰው ሲገኝ አብሮ እንደነሱ ይጮሃል፣ እናንተ ጋር እንደናንተ። በነገራችሁ ላይ ያ የወንበር ቀለም ስለሆነ እንዲወራረስ ተብሎ ነው እንጂ የወንበር ቀለም ያለው ነው ስህተት ነው እንዴ? ኃጢአት ነው እንዴ? እንዴት ዋላችሁ? እንደዚያማ ከሆነ ከደብረ አባይና ከሰለልኩላ የትኛው ነው ጽድቅ የትኛው ነው ኃጢአት? ይመሳሰላሉ እንዴ? የተማራችሁ ሰዎች የምታውቁ ሰለልኩላ ታውቃላችሁ? ብዙዎቻችሁ ሰምታችሁ አታውቁም። ነገሩ ጎንደር ተወለደ አድርገን ጎንደር የዜማ እንኳን እናውቅም አይደለም? እቺ የቀረችውን ትንሽ ትንሿን አንቀጽ እንኳን ማለት ነው። እንዴት ዋላችሁ? እና ግን አንዳንድ ጊዜ ደግሞ የማዝንበት አለ። ለምሳሌ ዜማ ሲሆን መቼም አንዳንድ ጊዜ ዘር ይበላሽና ዘር አበላሽቶ ምንድነው ሲሉት የቤት ቀለም። ተው እንጂ አበላሽተማ የቤት ቀለም አትበል። አሁን ለምሳሌ የደብራችን አሁን የተስተካከለ አሁን ያሉ አገልጋዮች ያስተካከሉት፣ በፊት ግን ከመልካ ስዕልም ከስብሐተ ፍቁርም ከአንዳንድ ነገርም ተቆርጦ ይቀራል የማይባል እና ምንድነው የሚባል ቆርጠህ ጥለህ የቤት ነው የቤት ነው የሚባል ምንድነው? አዚያዚያም አጯጯህ ከዘር ከሆነ ደግሞ ትርፍ ቀለም ነው። ደህና ዋላችሁ። ለምሳሌ እኛ ይቤ እግዚአብሔር የምንለው ከዝክረ ቅዱሳንና ከሰለስቱ ምዕት ጉባኤ ውጭ ሌላ ቦታ ይገኛል አይገኝም? ምን ይባላል? ይሄ የቤት ቀለም ነው፣ ትርፍ ቀለም ነው። ይቤ እግዚአብሔር። ነቢያት ሐዋርያት ሌላ ስፍራ አለ የለም። ምን ይባላል? ይሄ የቤት ቀለም ይባላል። የቤት ማለት ትርፍ። ለምሳሌ አሁን ጎንደር ስትገቡ መቼስ አሁን ደብራችን አቋቋምና መጽሐፍ ነው ያለውና አቋቋም ለምሳሌ ጎንደር ቀድሞ 5 ቤት ነበረ፣ ዛሬ 4 ሆኗል። አንደኛው ያው ፋንን ወጥቶ ሄዶ ያው የወገራ አቋቋም ፋኖ ይባላል አይደል? ሲባል ትሰማላችሁ አይደል? የወገራና የአክሱም አቋቋም ምን ይባላል? አክሱሞችን አቋቋማችሁ ምንድነው ብሏቸው ምንድነው የሚሉ? ዝም ነው አርሞ። ለምን መልሶ ምንድነው እንዲያ እንዲያ ስለሆነ። ከዚህ ግን ለምሳሌ ታች ቤት ሲሉ ትሰማላችሁ። ላይ ቤት አለ፣ ሳንኳ አለ። አባቶች ቢጨንቃቸው ምንድነው ታች ቤት ላይ ቤት ሳንኳ ብሎ መለያየት አንድ አድርግ ብለው ምን አመጡ ደግሞ እርቅ ቤት የሚባል በዚያ ማለት እርቅ ቤት ሰፈርን ታውቁታላችሁ አይደል? ቀበሌ 6 እዚያ ነው የተሰራው እርቅ ቤት። ግን በአሁን ብዙ አለ። ችግር ይላችኋል። የሙያ ዘርፍ ስለሆነ አይነቀፍም። ታች ቤትም የእግዚአብሔር ነው፣ ላይ ቤትም የእግዚአብሔር ነው፣ ሳንኳውም የእግዚአብሔር ነው፣ እርቅ ቤቱም የእግዚአብሔር ነው፣ ፋኖም የእግዚአብሔር ነው። በዚያ በድጓውም ያለ የራሱ ደግሞ በአቋቋሙም በትልልቁ ዘርፍ ተክሌውም የእግዚአብሔር ነው፣ ጎንደሬውም የእግዚአብሔር ነው፣ የዚያ ዝማሜም የእግዚአብሔር ነው፣ የዚህ ጸናጽሉም የእግዚአብሔር ነው። ነገር ግን መጥፎ የሚሆነው ምንድን ነው? ስትጣላበት። ደህና ዋላችሁ። ለእግዚአብሔር ክብር ከዋልከው ሁሉም የእግዚአብሔር ነው። ሁሉም የእግዚአብሔር ነው። ለሁሉም ቃለ እግዚአብሔርን አጣፍጠው ካንጀት ቢሉት እንዴት ዋጋ ያስገኝ ነበረ። እንደ ተርታ ንግግር ግን ካልነው ማህሌት ቢቆም፣ ቅዳሴ ቢቀደስ፣ ሰዓታት ቢቆም፣ ስብከት ቢሰበክ ከአንጀት የእግዚአብሔር ፍቅር ካልተሰማን ምን ያደርጋል? ምን ያደርጋል? በነገራችሁ ላይ ሊቅ መሆን ያጸድቃል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ሊቅ መሆን ያጸድቃል? መማር ለጽድቅ መነሻ እንጂ የጽድቅ ዳሩ አይደለም። ለምን እግዚአብሔር በፍርድ ቀን የሚጠይቅህ ብሉይ ተምረህልኛል፣ አዲስ ተምረህልኛል፣ አቋቋም ታውቃለህ፣ ድጓ ቅኔ ታውቃለህ የሚል ጥያቄ አለ? እንዴት ዋላችሁ? አለ። ይሄ ግን ለመጽደቅ ትምህርት ያስፈልጋል አያስፈልግም? ያስፈልጋል። እሱን ግን መጨረሻው ካደረግከው አንተ ደንቆረሃል። ዛሬ እኮ ስንት በትምህርት የደነቆረ ሰው አለ። ትምህርት ያደነቆረ ሰው ቁጥር አለው ብለህ ነው? ያልተማረው ይሻላል በዚህ ዘመን እኮ ከተማረው። የእግዚአብሔር ክብር የማይገባው፣ የእግዚአብሔር ፍቅር የማይገባው ስንት አለ ተማርኩ የሚል። ምንድን ነው መማርህ? ምንድን ነው ፋይዳው? ወደ ጉዳያችን እንመለስና ቴክታና በጥሪቃ ተጋብተው ይኖሩ ነበር። ባልና ሚስት ናቸው፣ ምዕመን ናቸው። ክህነት ያለው አይደለም። በጥሪቃ ሀብት አላቸው፣ ንብረት አላቸው። ልጅ አጥተው ያዝኑ ነበረ። መካንነት ብዙ ጊዜ የሚሳበብ በሴት ነው አይደለም? አንዳንዱ አልወለደችልኝም ብሎ ፈቶ ሌላ ያገባል። የሚገርመው እዛም አይወልድም። ለምን ቢባል መካኑ እሱ ነዋ። በጋብቻ ጊዜ በዚህ ችግር ምክንያት አይደል ተክሊል ላይ ቃለ መሐላ ሲደረግ መከነች ደረቀች ብዬ አልፈታም አልተዋትም ይል የለ። አዎ። ግን በነገራችሁ ላይ ተክሊል ላይ ወይ ናላችሁን ዞሮ ይሆናል። እውነቴን ነው። የሚያገባ ሰው እኮ ቀልብ የለውም። በምን አወክ በሉኝ። ኧረ እንደው በትምህርት ብቻ አይደለም፣ በሰው ብቻ አይደለም። ይሄንንስ በተግባር አውቀዋለሁ። ቀልብ የለው። እንዲያውም አንድ ሰው ምን አለኝ፣ ቅዳሴ ላይ እኛን አትበሉ ብለህ ያረምከንን አንተ አበላሽተሃል ከዋለኝ። ኧረ እኔ ትዝ አይለኝም መቼ ቀልብ የነበርኩኝ። የዚያን ቀን ሌላ ቀን ገብተን ስንቀድስ ያን ቀን በለኝ ግድ የለም እኛን እንዲህ በሉ ብለህ አስተካከል አንተው አልከው አለኝ። ኧረ እኔ ትዝ አይለኝም። ከባድ አይደል? ለእግዚአብሔር ክብር እኮ አይደለም ተክሊል በለው ምን በለው በቃ ሁከት እንደው ስርዓት ስላልሆነ ስለሚከብድ እንጂ አንዳንድ ሰው ዞር ብሎ አንዳንድ ቦታ ፈጻጽሟት ይመጣል አይደለም። በተለይ ዲያቆን ከሆንክ ስርዓት አይደለም። ተደብቆ ተክሊል ያደረሰ ዲያቆን ከክህነቱ ይሻላል። እወቅ። ዞር ለማድረስ ከፈለክ ለክፍሉ ጳጳስ ማስፈቀድ አለብህ። ቢያንስ ቢቀር ቢቀር ኤጲስቆጶስ ካለ ኤጲስቆጶስ፣ ኮሬ ኤጲስቆጶስ ካለ ለኮሬ ኤጲስቆጶስ፣ ማለትም የኤጲስቆጶሱ ተወራጅ ካለ ለሱ። አማራጭ ብታጣ ቢያንስ የነፍስ አባት ይፍቀድልህ። የአደባባይ ስርዓት ስለሆነ አታውቁም። ተክሊል ከመደረሱ በፊት ስጋው ደግሞ ጋብቻ ከመፈጸሙ በፊት መጥቶ ለደብሩ አስተዳዳሪ ያሳውቃል። ከስንት በፊት? ከወር በፊት ያሳውቀዋል። ከዚያ እሁድ እንደ ዛሬ ዘመን ከሆነ ድምፅ ማጉያ እንደ ድሮ ጮክ ብሎ እገሌና እገሌ ሊጋቡ ነው፣ እንዳይጋቡ የሚከለክላቸው ነውር ካለ ችግር ካለ ወይ ዝምድና ስጋዊ መንፈሳዊ ተዘምዶ ወይ ሌላ የምታውቀው ነገር ካለ ተናገሩ ብሎ አደባባይ ይናገራል አስተዳዳሪ ወይ መምህሩ። እንደገና በሁለተኛው ሳምንት ይናገራል። እንደገና በሶስተኛው ሳምንት ይናገራል። እንዲህ ሲደረግ ሰምታችሁ ታውቃላችሁ? አልቦ የለም። እንደዚያ ሆኖ እኮ እኔ ነግሬያቸዋለሁ አይደል? ወንድምና እህት ተጋብተው ደውለውልኛል። አይተዋወቁም። ከሌላና ከሌላ ይሄ አራርቆ መውለድ አለ አይደል? እንደዛ አድርጎት ነው ወንድምና እህት ደግሞ የጨነቀው ነገር። ምክንያቱም ወንድምና እህት ከተጋቡ ወዲያውኑ መፍትሄው ምንድነው? ይፋታሉ። ምንም ጥያቄ የለውም። ችግሩ የሚመጣው ግን ወልደዋል። ወንድምና እህት መሆናቸውን ያወቁት ወልደው ነው። እኔ በወጣትነት እድሜ አንድ ነገር ገጥሞኛል። አንደኛው ጓደኛዬ እንዲህ የሆነች ሴት ልጅ በጣም መልከ መልካም ናት። እንዲያው ለመልኳ ዳርም የላት እና ደግሞ ትክ ብላ ታየኛለች። ሁልጊዜ እዛ ሲሄድ እዛ ትምህርት ቤት መጣ ታየኛለች። ጨነቀኛል። ዲያቆን ነው። ተው ታገስ፣ ተው ታገስ ሲባል ሲባል ኋላ አንድ ቀን የሆነ ሰው ሞቶ አያቱ እንደዛ ሞታ ቀብር ሲሄድ ያቸው የምታየው ልጅ ታጥቃ ኦ ትላለች። ምን ጣላት ደግሞ ሲል አንተ እቺ ማናት ሲል አንተ ጤና የለህም እንዴ እህትህን የማን ልጅ ናት? ያቺ የሞተችው ለሁለቱም ምንድን ናት? አያት። አስባችሁታል? ለዚያ ነው እኮ ዘር ቁጠሩ አውደ ምሕረት ላይ የሚነገር እንደዚህ ያለ ስርዓት እኮ አለና። ቴክታና በጥሪቃ ተጋቡ፣ ልጅ አጡ። ከሂድና ሌላ አግብተህ ውለድ አለችው። ስለ ደግነት ሕያው እግዚአብሔር ይመስክርብኝ፣ ከአንቺ ይስጠኝ አለያ ይቅርብኝ። አንዳንድ ትዳር ውስጥ ገብታችሁ ልጅ በመጥፋቱ ሰው እውክ ሲል ትመለከታለች። እኔን ግራ የሚገባኝ ነገር፣ አዎ ልጅ ጥሩ ነው፣ የእግዚአብሔር ስጦታ ነው። ናሁ ጸጋሁ ለእግዚአብሔር ውሉድ ብሏል ቅዱስ ዳዊት። አዎ የእግዚአብሔር ስጦታ ነው። ነገር ግን ስታስበው ደህና ዋላችሁ፣ እግዚአብሔር ሊሰጠው የሚፈልግ የሚገባውና የማይገባውን ሰው እሱ ያውቃል አይደለም? አንድ ሁለተኛ ነገር የሚሰጥበትን ጊዜ እሱ ያውቃል። አንዳንዱ ከተጋባ በኋላ ይሄው እድሜ 40 ገባ እንደዚህ ምና ቅዱስ ፊልያስን ቁልቁልያኖስ የሚባለው አረመኔ ንጉስ ሃይማኖቱን ሊያስክደው ምንድን ብሎ የጠየቀው?
እባክህ ለጣዖት ስገድ ግድ የለም ካድ፣ ክርስቶስ ክርስቶስ እያልክ አትሙት ብሎ አለው። እምቢ አለው። ምን አለው? ብከኑ ብእሲት ወውሉድ፣ እንዲያው የምትወዳት ሚስት የምትወዳቸው ልጆች የሉም ወይ ብሎ ሲሉ በዚህ ሊያጓጓው እንደኔና እንደናንተ መስሎት እምኩሉ የአቢ ፍቅር እግዚአብሔር ተወማ እባክህ ሚስት ልጅ አትበለኝ፣ ከእግዚአብሔር ፍቅር በላይ ምንም ነገር የለም። ሚስት ስላገባህ አትጸድቅም፣ ስላላገባህ አትኮነንም። ከፈቀደልህ አግባ፣ ካልፈቀደልህ ይቀራላ። ሌላ አገልግሎት አለ፣ በምናኔው ትሄዳለህ። ምን ችግር አለ? ምን ጭንቅ አለ? እድሜ ዘገየ ፈጠነ፣ ገባሁ አልገባሁ። እኔን ግራ የሚገባኝ ነገር ማግባት ጥሩ ነው፣ ግን ደግሞ ያልገባው ሰው አቤት ጉጉቱ፣ እድሜ ሄደ እንደዚህ ሆነ፣ አግቡኝ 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 አግቡኝ፣ ኋላ ገባ በኋላ አውጡኝ አውጡኝ። ደግሞ እኔ ገብቶ ተመስገን የሚል ሰው እኮ ከ10 አንድ አታገኙም። አውጡኝ ይኸው። እንዲያውም አንድ ሰው በቀደም መጥቶናል። ሳላገባት በጮኝነት 5 ዓመት 6 ዓመት ኖሬያለሁ፣ እንጀራ ናት። ኧረ እንደው አግብቻት ወርም አልቆይቻለ ተገልብጣ ጠቅላላ ይሄ ምን ዘውድ ጎፈር ሆነችብኝ እንደሚባል በቃ ሾ ሆነቻል አረመኔ ጠቅላላ ምን ይሻለኛል አለ። አይ ቀድሞ ነበር እንጂ መጥቶ ነው መለኮስ አሉ። ያውልህ አሁን እንግዲህ መስቀሉን አለች ማለት ነው። ተሸከም ደህና ዋላችሁ። ታገኘ ገድል መጽደቂያ በቃ መስቀልን አትሸከማት። ግን አንድ ቀን እግዚአብሔር ሾጥ ያደርጋትና ያኔ መራራ ለቅሶ ታለቅሳለች። ያ ቀን እስከሚደርስ ግን መስቀልን ተሸከም። ፍላጎቷ ይፈጸም። ቤተክርስቲያን አትሂድ፣ አትቁረብ፣ እንዲያታደርግ እንዲያታደርግ፣ መስቀሉን ተሸከም። ተደብቆ እስከ መቆረብ ደርሰ መስቀሉን ተሸከሙ። ደህና ዋላችሁ። እንዲህ ብሎ አላት። እሱ እምቢ አላት። ከዚያ ግን ራእይ ያያሉ አይደለም። ቅድስት ቴክታ ነጭ እምቦሳ ስትወልድ ነጭቱ ነጭ እየተካች እስከ ስድስተኛዋ ጨረቃን ጨረቃ ፀሐይን ስትወልድ አዩ። ገርሟቸው ወደ ህልም ወደሚተረጉም ደግ ሰው ሄዱ። መልካም ልጅ ትወልዳላችሁ፣ ያችም መልካሚቱን እየተካች እስከ ስድስት ይሄዳል። ስድስተኛይቱ ጨረቃን መውለዷ ደግ ፍጥረት ናት። ጨረቃ ከፀሐይ ዝቅ ከከዋክብት ብቅ ያለች ናት። ከከዋክብት ትበልጣለች፣ ከፀሐይ ታንሳለች። ጨረቃ ከምድር ከፍ ከሰማይ ዝቅ ያለች ናት እና ከፍጡራን በላይ የሆነች ደግ ፍጥረት ከእናንተ ዘር ትገኛለች። የፀሐይ ነገር ግን አልተገለጠልኝም ብሎ አላቸው። እነሱ አይ አተረጓጎምህን ስጥደና አይመስልም እግዚአብሔር ይፍታው ብለው ሄዱ። ግን ወለዱ። ማንን? ሄኤሜንን። እግዚአብሔር ሰማን ሲሉ ሄኤሜን ዴርዴህን፣ ዴርዴህ ቶናህን፣ ቶናህ ሴትናን ብሎ የሚያስገቡ አሉ። ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐና ብፅዕትን ወለደች። ቅድስት ሐና ኢያቄምን አግብታ በቅድስና ስርዓተ ኦሪቱን እየጠበቁ ትእዛዛቱን እየጠበቁ ለነዳይ እየራሩ ኖሩ በደግነት። ለሐና ቅድስት 65 እስቲሆናት ለቅዱስ ኢያቄም 75 እስቲሆነው ድረስ ልጅ አልነበራቸውም። በአንዳንድ መጻሕፍት እድሜያቸውን ይለውጡታል። የእድሜ ነገር አጣላም። ብቻ እስቲያረጁ ድረስ ቆዩ። እግዚአብሔርን ዘውትር ይለምኑት ነበረ። ይኸውልህ እግዚአብሔር ፈቅዶ ጋብቻ ከሰጠህ ተመስገን ነው፣ ካልሰጠህም ተመስገን ነው። እግዚአብሔር ፈጥሮ ልጅ ከሰጠህ ተመስገን ነው፣ ካልሰጠህም ተመስገን ነው። ተመስገን ነው። በጊዜው ጊዜ የኦሪቱ ግን ከባድ የነበረ ለምንድን ነው? ልጅ ያልወለደው ምን ይሉታል? ህጡአ በረከት፣ እግዚአብሔር የተጣለው በረከት የሌለው ብዙ ተባዙ ካለው ያጎደሉ ይላል። በአዲስ ኪዳን እንደዚህ ያለ እንዴት ዋላችሁ? አብዛኞቹ ቅዱሳን ደናግል ናቸው ያገቡ ናቸው? ንገሩኝ። ኧረ በሞቴ ምን ነው አፋችሁ ተሸማቀቀ? መመነን እንኳ ባትፈልጉ ደናግል በሉ፣ ንጹሐን በሉ። አሁን ጋብቻ ውስጥ ያለ ንጹህ አይደለም እያልኩ አይደለም፣ ግን ዋናዋ ቀንበር ምንድን ናት? ቅዱስ ጳውሎስ ተናግሯል እኮ ያገባ መልካም አደረገ አይደል? በሉ እስቲ። ያላገባስ የተሻለ አደረገ። ተው እንጂ። አየው፣ ለምን እንደኔ ልትሆን ወዳለሁ አለ። እንዴ ከፍ አድርጎታል እኮ ቅዱስ ጳውሎስ። ስታገባ ለሚስቴ ለባሌ ምናምን ስትል ነው። ለምን እንዲህ የሆነ ነገር ለማድረግ እንኳ ይከፋት ይሆን ትላለህ። እንዲህ ከጋብቻ ወደ ኋላ ላሰኛችሁ አይደለም፣ ግን አንዳንድ ጊዜ አቤት አቤት ይገርመኛል። እንዲህ ባረግሳ ቢከፋትሳ፣ ከአስራት እንኳ ብሶ ከአስራት የቀለለ ስራ የለም ልናደርገው የሚገባን ማለት ነው። ለሁሉም በጊዜው ጊዜ ሱባኤ ገብተው ለምነው አልቅሰው ተስለው ዛሬ በግንቦት ልደታ የምንሳልበት ምክንያት እግዚአብሔር ከስለት ሁሉ የመጨረሻው ትልቁ ስለት የኢያቄም ወሐና ነው አይደል? እሱ ምን ሰጣቸው? እናቱን። እነርሱ ምን መልሰው ሰጡት? አንድያ ልጃቸው ለእርሱ እናት የምትሆነውን። እግዚአብሔር ለኢያቄም ወሐና የሰጠውን ለማንም አልሰጠም። ኢያቄም ወሐና የሰጡትን ነገር ማንም ፍጥረት ሰጥቶት አያውቅም ከእመቤታችን በቀር። ይህንን ሀብት አገኙ። እመቤታችን ድንግል ማርያም ነሐሴ 9 ተጸንሳ በብስራተ መልአክ ደገኛ መልአክ ቅዱስ ገብርኤል። ታዲያ መጽሐፍ እንደሚለው አቀባ ጰራቅሊጦስን ከርሰማ ገና ከእናቷ ማህፀን ስትጸነስ ጀምሮ ይጠብቃት ነበር። ለምን? ወይረኩሰት በምንትኒም ዘፈጠራ፣ ከፈጠራት አንስቶ ምንም አይነት አልብኪ ነውር ወኢምንትኒ በላዕሌኪ። ጠቢቡ ቅዱስ ሰሎሞን በአንቺ ላይ አንዳች ነውር የለም፣ በአንቺ ላይ ፀሐይም ሊባኖስ ይላል፣ ከሊባኖስ የወጣች ፀሐይ እህቴ መራት ንኢ እም ሊባኖስ፣ ነይ ከሊባኖስ ከደጋ ስፍራ። ስለዚህ ነገር እመቤታችን ድንግል ማርያም ታላቁ ቴዎዶጦስ ድንግል በሕሊናሃ ወድንግል በስጋሃ፣ በሐሳቧም ድንግል ናት፣ በስጋዋም ድንግል ናት። እመቤታችን ድንግል ማርያም ገና ከእናቷ ማኅፀን ጀምሮ ከእናቷ ማኅፀን እያለች ሳምር ሳምናስ ይለዋል፣ ሳምር ይለዋል፣ ወልደ ጦሊቅ ዶይቅ በተባለ ኢያሪኮ ጎዳና ላይ ሞቶ ታሪክ ሲተረክ ትሰማላችኋል። ቅድስት ሐና ተወደው ነበር፣ አጎቷ ነው እህወ አቡሃ እንደሚለው መጽሐፍ እና የአልጋውን ሸንኮር ይዛ እየዞረች ታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እማ ለማ መልአክ ወእምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድር ለፈጠረ ለእግዚአብሔር አያቱ ለአምላክ እናት እናቷ ብሏል። እስመ ሰማይኩ የእግዚአብሔር መልአክ ሲናገር ሰምቻለሁኝ እንዘ ይብል እንዲህ ሲል በማኅፀንሽ ያለችው እሙ ለዘገብረ ሰማየ ወምድረ ሰብአ ወእንስሳ፣ ሰውን እንስሳውን ሰማዩን ምድሩን የፈጠረውን የምትወልድ እናቱ የምትሆን እናት በማኅፀንሽ ያለችው ብሎ መሰከረ። አይሁድ ለምቀኝነት አያርፉም። ይህን ሰምተው እንግደል አሉ። እመቤታችን የምትወለድበት ቀን ሲደርስ ቅዱስ ገብርኤል ወርዶ ወደ አድባረ ሊባኖስ ትንቢቱ ምሳሌው ሊደርስ ሊፈጸም ነው። ትንቢቱ ቅድም ተናግረናል። ትወፅእ መርዓትም ሊባኖስ ሙሽራ የሙሽራ ክርስቶስ እናት ንጽሕት ድንግል ስርጉት እመቤታችን ድንግል ማርያም ከሊባኖስ ትመጣለች ተብሏልና እሱ ነው ምሳሌው። ተራራ ከምድር ከፍ ያለ እንደሆነ እመቤታችን ድንግል ማርያም ከፍጡራን በላይ ናትና በአድባረ ሊባኖስ በሊባኖስ ተራሮች እመቤታችን ድንግል ማርያም ግንቦት አንድ ቀን ተወለደች። የብርሃን እናቱ የአማናዊ ብርሃን እናቱ ድንግል ማርያም በተወለደች ጊዜ የብርሃን ጎርፍ ከደብረ ሊባኖስ ከሊባኖስ ተራራ ፈሰሰ። መላእክት ደስ ብሏቸው አመሰገኑ። መዳን ተወጠነ። የመዳናችን ምክንያት የሆነች እመቤታችን ድንግል ማርያም ተወለደችልን። ስለዚህ ነገር ጠቢቡ ቅዱስ ሰሎሞን ምን አለ? ሰናይት ከመወርህ ደህና ዋላችሁ፣ እንደ ጨረቃ ያማርሽ ነሽ፣ እንደ ጨረቃ የተዋብሽ ነሽ፣ እንደ ጨረቃ ደስ ታሰኛለሽ አለ። ሰናይት በሉ እስቲ ከመወርህ፣ ወብርህት በሉ ከመፀሐይ። አዎ ታዲያ ጥያቄ ነው እኮ መኑ ይእቲ ዛቲ እንተ ትሄውፅ ከመጎህ፣ እንደ ማለዳ ብርሃን የምትጎበኝ እንተ ትትሄወፅ ካለ ትሄውፅ አለ የምትጎበኝ ይች ማናት ብሎ ነው ማን እንደሆነ ሲነግረን ሰናይት ከመወር ወብሪት ከመፀሐይ አለ። አሁን ወደ ርዕሳችን ገባን። የእስካሁኑ ምን ይባላል? መቅድም ይባላል። ግን ያው ናጅሬ ጀምረዋልና በዚህ ይበቃናል። ርዕሱ ቅዳሜ ይቀጥላል። አይ በእውነቱ ለመቀጠልም አላሰብኩም። ይህን ምክንያት አደረኩት እንጂ ምክንያቱስ ከዚህ በኋላ ርዕሱን ይዘን ክፍል አንድ ነው እንግዲህ በዚሁ ርዕስ ክፍል አንዱ ይሄ ነው። ክፍል ሁለቱን ቅዳሜ ነገ ስርዓተ ጸሎት ማጠቃለያ ትምህርት ይሆናል ማለት ነው። ዛሬ አቡነ ቀውስጦስ የማሐግሉ ታላቁ ጻድቅ የተወለዱበት ነው። ሲወለዱ በነገራችሁ ላይ እመቤታችን ድንግል ማርያም የምትወድ እናት ነው የነበረቻቸው። እናታችን ቅድስት እምነ ጽዮን፣ እምነ ጽዮን ማለት የእግዚአብሔር እህት ናት። ደህና ዋላችሁ። የቅድስት እግዚአብሔር ትልቅ እህቷ እናታችን ቅድስት እምነ ጽዮን ናት። እና ጸንሳቸውን እመቤቴ ልደትሽን ሳልዘክር ሳላከብር መውለድ አልፈልግም ብላ ለመነች። እግዚአብሔር ልመናዋን ሰማት። ዘክራ አዘጋጅታ አይዟችሁ ካህናትን አብልታ አጠጥታ ያለምጥ በዚህ ዕለት አቡነ ቀውስጦስን ወልዳለች። አባ ሕርያቆስ ዛሬ ነው። ምን ጥይት ዛሬ ነው እንዴት ተጀመረ? አሁንማ ምግብ መጠጣችን ሆኖ የለ ነው። ሌሊት ሌሊት ለጥ ብላችሁ ነው የምታድሩ። ያው ሲተኮስ ምን እናደርግ? ምን አሁንማ ለመድ ነው እኮ። መድኃኔዓለም የቸር ያድርገው። መቼም የደስታ ያድርገው አንልም። አንዳንድ ሰው ሲሞቀውም ወደ ላይ ይተኩሳል። አተኳኮስ ወደ ላይ አይደል? በድምፁ እናውቀዋለን እኮ። አሁን እኮ ያተኳኮስም ሊቃውንት አደርጉን በማዳመጥ ብቻ። ወደ ጎን ሲሆን እናውቀዋለን፣ ወደ ላይ ሲሆን እናውቀዋለን። እግዚአብሔር አምላካችን የእመቤታችን የልደቷን በረከት ያሳድርብን፣ የአባ ሕርያቆስን በረከት ያሳድርብን። ወርሃ ግንቦትን ተረፈ ዘመኑን የተባረከ የተቀደሰ ያድርግልን። ብርሃነ ትንሣኤውንም በቸርነቱ ይግለጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊዕ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወእስረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ። አስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ በመስቀልከ ባርክነ ማርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማጽነ ዐቢየ እግዚእ አበ ኩልነ በኪዳንኪ በኪዳንኪ ተማጽነ ወላዲተ አምላክ እመ ኩልነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ናብሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት መቃርዮስ ከመ ጸሐፋ ማርያም ንግሥት ወላዲተ ክርስቶስ አልፋ ለገጸ ሥዕልኪ ቅብእኒ ሃፋ ወለገቦኪ ጸልልኒ ክንፋ ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ለደብረ መድኃኒት ለቤተ ክርስቲያን ቅድስት ለሀገሪትነ ኢትዮጵያ ለአግብርተ ላይ ማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም ፈጣሪያችን ከእመቤታችን ጣዕመ ፍቅሯን ከንጹሐን ሀብት እንዲያሳድርብን ከልደቷ ከብርሃኗ ከጸጋዋ ከረድኤቷ ከሀብቷ እንዲያሳትፈን የሞቱ ወገኖቻችን ነፍሳቸው እንዲያጸድቅልን የታመሙት እንዲፈውስልን የወደቁትን እንዲያነሳልን አትርሱን የሚሉንን በየስማቸው እንዲያስብልን የኃይለ ቂርቆስን የፍቅረ ሥላሴን የወልደ ተክለ ሃይማኖትን የወልደ አማኑኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን ብርሃነ ትንሣኤውን እንዲገልጽልን ሰላም በዋለን ቸርነቱ ሰላም እንዲያሳድረን፣ ድካማችን ድካመ ነፍስ እንዲያደርግልን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። እምድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ዝክሩን ቅመሱ። ምናልባት የሚመለሱ ዝክር ጊዜ ስላለ ያው አንዲት አጭር ወረብም ቢሆን ሰዓት ዘምሮ መሄድ አይገባም። ያው እዚህ ትምህርት ይበዛል፣ በአንዳንዱ ስፍራ ደግሞ መዝሙር ይበዛል። ማመጣጠን ነው። ነገም ትምህርት ሊረዝም ይችላል። ያው የታወቀ የግድ ማጠቃለል ስላለብን ከቅዳሜ በኋላ ባለው ግን ለትምህርቱ ወሰን አበጅቶ እንደሱ ማለት ዛሬ መነሻ ዕለት ስለሆነ ነው። የትንሣኤውንም ነገር ማንሳት ስለነበረብን ነው። ስለዚህ ዛሬ ግን ዕለቱ ነው። የእመቤታችን የድንግል ማርያም አንድ ወረብ ወንድማችን ያቀርባል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እግዚአብሔር ይስጥልን።